ኪዳኑ ይፍረስ። ባልሽ የት ነው ያለ? አንቺ እዚህ ነው ያለው። ስራ on off ነው፣ ብዙም አይደለም የስራ ጉዳይ። በረከት አንዴ ይመጣል፣ አንዴ ባዶ ይሆናል። እንደዛ ነው ችግር ላይ የሆናችሁ ነው የማየው በመንፈስ የኢኮኖሚ ችግር። ባርኮታችሁ ይለቀቅ፣ በኢየሱስ ስም ይለቀቅ። ይሄ ብቻ ሳይሆን ጊዜ የለየ ሆድሽ አካባቢ እንደ ቁስለት ይሰማሻል፣ እንደ ህመም። ኢየሱስ ያድናል። እስቲ እጅሽን ሆድሽ ላይ አድርጊ። አሁን ፈውስ ይለፍ። አሁን ነፃ ውጪ፣ በኢየሱስ ስም ነፃ ውጪ። መንፈሳዊ ህይወትሽ አይታሰርም። እስቲ አልታሰርም በይ። ታገለግይ ነበር ድሮ church ላይ በ choir። የት ነው የምታገለግይ? ቃለ ሕይወት ኦኬ፣ ነው ውጪ። ባልሽን ከየት አገባሽው? ከየት church አገባሽ ባልሽን? ከሙሉ ወንጌል ራላባሳ። ቃለ ሕይወት ታዲያ ምንድን ነው ያለሽ? በሱ ምክንያት ነው የምትገቢው። ኢየሱስ ያድናል። ከተጋባሽ ጀምሮ እዛ ትገቢያለሽ። በፊት በ choir ታገለግይ ነበረ። ጥሩ አንዳንዴም ቃል ይበራልሻል። ጥሩ ሰዎችንም እያነሳሳኝ ጸሎት አብራችሁ ጸልዩ ነበር። ያ ሁሉ የለም አሁን። አሁን ዜሮ ነው። አሁን ስለ ኑሮ፣ ስለ ልጅ፣ ስለ በቃ ስለ ራስሽ ነው የምታስቢው። ስለ እግዚአብሔር ማሰብ ተውሽ፣ መክሊትሽን ተውሽ።
እውነት ነው።
በመንፈሴ የተጀመረ ስፌት ሰቅለሽ ያለው ያላለቀ ሰፌድ እ? ምን እንደሆነ ታውቂያለሽ? ስፌቱ ኢየሱስ ያድናል። የጀመርሽው አገልግሎት ነው። ፍጻሜ ላይ አላመጣሽም። ሰቅለሻል። ዛሬ ታወርጃለሽ። ሰላምሽ ይመለሳል። ታወርጃለሽ። በጣም በቅርብ ጊዜ specially ካለው ከዚህ ከሆድሽ ክፍል በዚህ አቅጣጫ በግራ በኩል ሲያምሽ ነው የማየው። እ?
ይሄ ቁስል ነው።
አጨብጭብ ለጌታ ክብር። ምን አላት ጌታ? ሆድሽ ጋር ምን አለ? እንደ ቁስለት። በጣም በጣም ስሚ፣ ዛሬ መምጣትሽ ለመፈታት ነው። ያው ጠላት ከትንሽ ጊዜ በኋላ ቤጂንግ ላይ ሊያስተኛሽ ያለውን እቅድ ነው የማየው። ቤጂንግ ሆስፒታል ተጽፎልሽ refer እዛ እንድትተኝና ኦፕሬሽን መደረግ አለባት፣ በግራ በኩል ኩላሊቷም ጋርም ደርሷል ቁስለት አለ ተብሎ ጠላት surgery እንድትሰሪ ሰውነትሽ እንድቀደድ ያወጣውን ፕሮግራም አለ። ዛሬ ጌታ ጣልቃ ገባ። ኢየሱስ ጣልቃ ገባ። አሜን። ስለዚህ ከሆኖቻችን የምንመጣው ወንድሞች በህብረት ቢሆኑ መልካም ነው። በዛ ምን አለ በረከት። አሁን blessing ይዛ ነው የምትሄደው። ጠላት ያወጀውን የክፉ አዋጅ እሷ ግን ጤንነትን ይዛ ትሄዳለች። ሃሌሉያ። ጠላት እንዲና እንዲህ ትሁን ብሎ አውጇል። ሊያስቀድድ በጣም ሩቅ ባልሆነ ጊዜ አጣድፎ እንዲታመሽ በቃ አጣድፈሽ የሆነ ሐኪም ቤት ሄደሽ ከዛ ደግሞ ተጽፎልሽ refer እዛ ሊያስገባ ቤጂንግ ከዛ ሰውነትሽን በግራ በኩል ሊያስቀድድ ያለው ነው ያለው። አሁንም እንደ ቁስለት ነው የሚሰማሽ። አንዳንድ ጊዜ መናገር ሁሉ ይደክምሻል።
በጣም መናገር ራሱ ያቅተኛል።
ያቅትሻል።
አዎ፣ ስንት ሶስት ጊዜ መጥቻለሁ እዚህ እንኳን እግዚአብሔር አታገኝም እንደ እያልኩ።
እዚህ መጥተሻል?
አዎ።
አላስተዋልኳትም።
አዎ። ሶስት ጊዜ ልጄንም ያማል፣ ለልጄ ማጸላለሁ ብዬ መጥቻለሁ። ከዛ በኋላ አሁንም
ዛሬ ኢየሱስ እንዲፈውስሽ ልብሽን ክፈቺ።
አሜን።
እኔ አንድ ነገር ልንገርሽ፣ እዛ ቤጂንግ ሄደሽ ከሚቀድሽ ቢላ ዛሬ ኢየሱስ ኦፕሬሽን ያደርግሽ አይሻልም?
አሜን። አሜን። አሜን።
ኢየሱስ ያድናል። አንድ አንድ ዲያቆን ከኋላ ይሆንልኝ። ለዚህ ሴት ልጸልይ፣ እንጸልይ፣ ነጻ ትውጣ። ራሳ ፕራዲያና ማሳ ኮራ ቬሳ ፓራ ቬሳ ዣሎቫሳ ፕራዲያማስ በጌታ በኢየሱስ ክርስቶስ ስም ስልጣን look፣ ከመጸለይ በፊት ሰውነትሽን አንድ ሰው ይንካና ስሜቱን ትናገር፣ በኋላ ደግሞ ስሜቱን ትናገራለች። እህትሽ ነች እሷ። የነይ ኮታ ስትነካሽ የሚሰማሽን ንኪያት፣ በደንብ ሆዷን ንኪያት፣ ንኪያት ከመጸለይ በፊት በደንብ። አመመሽ ወይ ሰላም?
አሁን ያመኛል።
ያምሻል።
አዎ።
በደንብ እስቲ ንኪያት።
ያመኛል።
አመመሽ?
አዎ።
እስቲ እኔ ልንካሽ። አሁንስ ያምሻል፣ ያምሻል። እንደ ቁስል፣ እንደ ቁስል፣ እንደ ቁስል። አባዬ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን የትኛውም ቀንበር ቁስለት ሆኖ የተቀመጠ አንጀቷ ላይ ኦፕሬሽን ለማሰራት የወጣ የጠላት እቅድ አፍርሻለሁ። በኢየሱስ ስም ነፃ ውጪ። አጨብጭብ ለጌታ ክብር። You are free። ነፃ ወጥተሻል። በኢየሱስ ደም ነፃ ወጥተሻል። በኢየሱስ ስም እቺ ብላቴና የተፈወሰች ትሁን። ሰላሟ ይብዛ በኢየሱስ ደም። ኤፍታ። አሁን መንፈስ ቅዱስ ኦፕሬሽን እያደረገ ነው። ቁስሉን እየፈወሰ ነው። የተበላሸውን ነገር እያስተካከለ ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። አሜን። እስቲ እግዚአብሔር አለ በሉ። መንፈስ ቅዱስ አለ በሉ። ጌታ አለ በሉ። ኢየሱስ ያድናል። ሃሌሉያ። እንደ እግዚአብሔር ያለ ማንም ሰውነታችሁ ላይ የተለያየ ህመም ስሜት የሚሰማችሁ እጃችሁን አውጡ። ሐኪም ያወጀባችሁ እጃችሁን አውጡ። አንድ ነገር ነው የምነግራችሁ፣ የለም። በኢየሱስ ስም የለም። ያንንን የተባለ ጉዳይ የለም። አሁን ለምን ሲባል ጠላት ኮከባቸው ሲለቅ በሽታውን ሁሉ ሰብስቦ ሄደ። ክብራችሁን መለሰ። በኢየሱስም እናንተ ላይ የታወጀ የክፉ አዋጅ ተሻረ። ልጆቻችሁ ላይ።
አሁን ሰላም ወጥታችኋል። ነፃ ወጥቻለሁ ብለሽ አውጂ።
ነፃ ወጥቻለሁ።
አስቀምጫት እሷን። ይሄ የእምነት ቤት ነው።
አሜን።
ተንቀሳቀሽ። አባቶች ስለፈወስከኝ አመሰግናለሁ። ከስራ ስለፈታኝ አመሰግናለሁ። እዚህ ላይ ወደዛ ኢየሱስ እየያሽ ሃሌሉያ። ተፈትቻለሁ። አጨብጭቡ እስቲ ለጌታ ክብር፣ ለፈታ ለኢየሱስ ሃሌሉያ። ለፈታ ለኢየሱስ ዳዳዳዳዳዳዳ ሃሌሉያ። ቁስለቷን ለፈወሰ፣ ቁስለቷን ለፈወሰ፣ ጤናማ ላደረጋት ክብር ለእግዚአብሔር ይሁን። ባርኮቷን ለመለሰ። አለ በሽታ?
ኢየሱስ ይባረክ። ኢየሱስ ይባረክ። ነፃ ነኝ።
አለ ወይ? አለ ወይ? አለ ወይ?
ምንም የለም፣ ምንም የለም። ነፃ ነኝ።
በፊት ግን አሁን ጸልዬላታለሁ፣ ጸልዬላታለሁ፣ ጸለይኩላት። አንቺ ወጥተሽ ጸለይኩላት። ነይ አንቺ ንኪያት እስቲ ንኪያት።
አሁን ነፃ ነኝ። ምንም የለም፣ ምንም የለም፣
እኔ ስነካው
ምንም የለም፣ ምንም አያመኝም።
እንደ ኢየሱስ ያለ ማንም፣ እንደ ጌታ ያለ ማንም። ዛሬ ነገርን ታጠዋለህ። በሽታን አጣኸው። ሐኪም የጻፈባችሁ ሰዎች እኔ ኃላፊነቱን ወስዳለሁ። እኔና ኢየሱስ ወስደናል። ሄዳችሁ check አድርጉ፣ ነፃ ናችሁ። እንዴ በእውነት እንዲህ ነው normal ወይኔ እስክትሉ ድረስ፣ እዛው ስሜታችሁን ሐኪሙ ፊት መቆጣጠር እስኪያቅታችሁ ድረስ። አሜን አሜን። ያስፈልጋል። ኢየሱስ ያድናል። እናትህ ከየት ነች? እናትህ አምቦ ነች። ትደዋወላላችሁ?
አዎ፣ እደውላለሁ።
ብር ልከህ ታውቃለህ?
አዎ፣ እዛ ሲሄድ ልብስም ገዝቼ እሄዳለሁ። ቤትም ሰርቻለሁ።
ቤት ሰራህ እዛ? ኧረ አጨብጭቡ፣ ይሄ ጀግና ነው። ሀብታም ነው ወዳጄ፣ ሀብታም ነው። ኢየሱስ ያድናል። ይሄ ልጅ
በፊት የጭቃ ቤት ነበር። እዛ ወጥቼ እሱን ፈርሼው ቤት ሰርቼው።
እግዚአብሔር በልዩ ባርኮ ሲባርክ አያለሁ። ይኸውልህ ቤት መስራት ብቻ አይደለም፣ በየወሩ ትልካለህ። ውይ ይሄ ልጅ እኔ በመንፈስ እኮ ሳይ ነው፣ ቤት መስራት እኮ አይደለም፣ ለእናትህ የምትሆነው ነው የምታጣው። የምትሆነው እንዴት ሆና እንዳሳደገች፣ እንዴት ሆና ዋጋ እንደከፈለች ታውቃለህ አይደለም? እ? በጣም ዋጋ የከፈለች ሴት ነች። ጀግና ሴት ነች። እግዚአብሔር ልዩ በረከትን ለቀለው ታንበሸብሻታለህ። አንበሽብሸ ታኖራለህ። ራላቫሳ ፕራዲያና አንበሽብሸ። አሁን እሱ ስለ ራሱ አይደለም የሚያስበው፣ ስለ ቤተሰብ ስለሆነ ነው። ለእናት ብር ልካል ብሎ ጌታ የጠየቀው ያስባል ስለ ቤተሰቦቹ። ዣሎቫሳ ፕራ እግዚአብሔር አለ ትንሽ ትንሽ አይደለም፣ በብዙ የበዛ ነገር፣ የበዛ ነገር ራቶኮሮቦሳ ማቻካቲያ። እስቲ አንድ ሰው ከኋላ ቆምለት። ራሎቫሳ እንዲህ ትላለች እናት፣ እግዚአብሔር እሱ ነው እንጂ ሞኛ ሞኝ ነው ልጄ፣ ጅላጅል ነው ምንም አያውቅም ትላለች። ልክ ናት አለ መንፈስ ቅዱስ። የዋህነት አለበት ይሄ ልጅ። ኢየሱስ ያድናል። እግዚአብሔር ጠብቆ ነው ዛሬም ያደረሰ። በጣም እግዚአብሔር ጠብቆ ኢየሱስ ያድናል። እስቲ ደረትን እንዲያዘው ያዝ፣ እሱ ጋር አጥንት ጋር ያመሃል፣ እዚህ ጋር።
አዎ፣ አንዳንድ ጊዜ ያመኛል።
አንዳንድ ያመሃል፣ ጊዜ እየለየ። ዛሬ በኢየሱስ ክርስቶስ የምንንቀለው የበሽታውን ስር እንንቀለው። የሚስማማ አለ ወይ? የወንድሙ ነፃነት የሚስማማ በኢየሱስ ስም። በልጅነት የእናንተ አህያ ያልሆነ የሰው አህያ ስትጋልብ አየሁ። የሰው አህያ፣ ያ የጋለብከው አህያ፣ ያን አህያ ስትጋልብ ወደክ። በጣም በልጅነት እ ኢየሱስ ያድናል። እየሰማችሁ ነው። Cause ኡን ነው እግዚአብሔር የሚናገረው። ምንጩ ይሄ ልጅ ለምንድን ነው ደረቱ የሚታመመው? ደረቱን ያዛለው አይደል ጌታ ያመዋል። ከአደጋ ተርፏል። በጣም ገራገር ነው። በጣም የዋህ፣ በእግዚአብሔር ምሕረት ያለ ምንም አያውቅ። ያን አህያ ገጠር ላይ ስትጋልብ ወደክ። ከአህያ ላይ ምን አልክ?
ወደቅኩት።
አዎ። የሰው አህያ ነው የጋለብከው፣ የራሳችሁ አይደለም፣ ያንተ አይደለም።
የራሳቸው አይደለም።
ያን አህያ የጋለብከው ሰውዬ በመንፈስ እያየው ነው። ሎቲ ያደርጋል። ጆሮውን አንድ ቦታ ላይ ተበስቶ ሎቲ የሚያደርግ ጥቁር ሰው አየው። ሄደው ነገሩት። ያንተን አህያ እከሌ ሲጋልብ፣ የከሊት ልጅ ሲጋልብ ብሎ ተነገረው።
እርግማን ቃል አወጣ። ዛሬ ይህን ሰብራለሁ በኢየሱስ ስም። ከዚህ የተነሳ ይሄ ደረት የጀመረ የዛኔ ነው። ከአህያ ላይ ከወደቅ ጊዜ ጀምሮ ነው የሚያመት።
አዎ ልክ ነው።
በልጅነት ጊዜ እየለየ እንደውም እያደር እየተወ መጣ እንጂ በፊት በጣም ነበር የሚያመት።
አዎ። አዎ። አዎ ልክ ነው።
ኢየሱስ ያድናል።
አዎ።
ዛሬ breakthrough ይሆናል። ዛሬ ነፃ ትወጣለህ። ያ ጥቁር ሰውዬ አህያውን ጋለበ፣ አህያን እሱን የተጋለበው ተብሎ ተነግሮት የእርግማን ቃል በዚህ ልጅ ላይ አወጣ። በመናፍስት አሰራር የሚንቀሳቀስ ሰው ነው ያ ሰው፣ ረጋሚ ነው። ከዛ ጊዜም ጀምሮ ይሄ ልጅ ደረቱን ይታመማል። ያዝከኋላ በጌታ በኢየሱስ ስም ስልጣን ከብዙ ዓመት በፊት በዚህ ብላቴና ላይ የተነገረ የእርግማን ጉልበት፣ የእርግማን ኃይል፣ የስንፍና ንግግር በኢየሱስ ስም ደግሞም በመውደቅ ያገኘው attack ልክፍት ቢሆን ረገምኩት። ከዚህ ሰውነት ላይ፣ ከደም ከአጥንት ከስጋው ላይ፣ ከነፍስ ከስጋ ከመንፈሱ ላይ፣ ከስም ከአድራሻው ላይ፣ ከኮከቡ ላይ አብ ያልተከለውን ነቀልኩት። በጌታ በኢየሱስ ስም ስልጣን ወደ ጥልቅ ወረውሬያለሁ፣ ቆለፍኩበት። በኢየሱስ ስም ስልጣን አሁን ነፃ ወጣ። በኢየሱስ ስም አሁን ነፃ ወጣ። አሁን ነፃ ወጣ። አሁን ነፃ ወጣ። በኢየሱስ ስም ከበረከት ጋር ተገናኘ። አጨብጭቡ ለጌታ ክብር። ከዚህ በኋላ ፈታ። መከላከያ ገብታል እንዴ? ነው ልትገባ አስበህ ነው?
አስቤያለሁ።
አስብ
አምና አስቤ ነበርኩ።
እ?
አምና ማለት ነው።
አስበህ ነበር።
አዎ ገባለሁ ብዬ አስቤው ሲጠይቅ ክፍለ ሀገር ሄዶ በእናንተ ወረዳ እጅ እዛው መታወቂያ ታወጣለህ ከዛ ታመጣለህ ምናምን እንደዚህ ሰማኝ። ከዛ በኋላ ክፍለ ሀገር እጄው ቤተሰቡ ጋር እጄው በቃ ወጪ አውጥቼው ማለት ነው። ከቤተሰቡ ቡና ምናምን ገዝቼ ሄድኩትና ሆነ በቆሎ አለኝ ክፍለ ሀገር፣ እሱ መሸጥ ሄድኩት። እሱ መሸጥ ሄድኩት። በቃ ምንም 5 ኩንታል ብቻ ነው አገኘ። ከቤተሰብ ትቼው 1 ኩንታል ብቻ ሸጥኩትና 300 በቃ በፊት ውድ ነበረ። እኔ ሲሄድ 350 ብቻ እሺ በቃ የመሳፈሪያ ብቻው ሸጥቼው ተበሳጨኩት። በጣም ተበሳጨኩትና መጣውና እዚህም ቀሪ ነው ስራ ደግሞ ቀሪ ሲሆን በጣም ልቤ አሰብኩትና ሆና ልጅ ደወለኝና ባሌ ሮቤ እንሄዳለን አግሮ አለኝ። ከዛ በኋላ መከላከያም ገባለሁ ብዬ በቃ ተስፋ ቆርጫለሁ፣ ገባለሁ አማራጭ ምንም የለም ብዬ ተስፋ ቆረጥኩ። ከዛም በኋላ ሆና ልጅ የኔ እናቴ ወንድሜ ነው፣ የእሱ ልጅ ነው። ከዛ ባሌ ሮቤ እንሄዳለን አለኝ። ባሌ ሮቤ ከሄድክ ደግሞ መዝሙር ምናምን ማዳመጥ የለም፣ እነሱ ሙስሊሞች ብቻ ስለሆነ ማዳመጥ የለም church ምናምን።
አንተ ግን አሁን እዚህ የምትሰራው ተቀጥረክ ነው።
አዎ። ከዛም
እግዚአብሔር በንግድ ነው አንተን የሚባርክህ። እሺ፣ በንግድ የራስን ሱቅ ትከፍታለህ። የምታከፋፍለው ነገር እግዚአብሔር ይሰጥሃል። እንደዛ ነው ያየሁት። Blessing ያለው by the way በጻድቅ ራስ ላይ ምን አለ ይላል? በረከት። አሜን አሜን። የትኛው blessing በችሎታ አይደለም የሚመጣው፣ ባርኮት እኮ ነው። ባርኮት ከእግዚአብሔር የተሰጠ ኪዳን ነው፣ ሞገስ ነው። አሜን አሜን። በኢየሱስ ስም ተፈጸመልህ። በኢየሱስ ስም ሆነልህ። ከወርቅ ቅጥረኛ ወጣ። እዛ መከላከያ ውስጥም አትገባም። በአጭር ቋንቋ እዚሁ ነጋዴ ትሆናለህ። ለቤተሰብ በየወሩ በሽበሽ ነው። ተፈጸመ፣ ተፈጸመ። በኢየሱስ ስም ሆነልህ። አጨብጭብ ለጌታ።